ለምለሙ ሀገራችን ኢትዮጵያ የብዙ ብሔረሰብና ቋንቋ ባለቤት እንደሆነችው በብዙ ሰብሎችና እጽዋት የተሸፈነችም ነች። ጠጅ ሳሩ፣ አሪቲው፣ ደማከሴው፣ ጤና አዳሙ፣ ችፍርጉ፣
አዎ።
አርማጉሳው፣ ፌጦው፣ እንዳውላው፣ ጦስኙ፣ ኮሰረቱ፣ እምቦጩ ብቻ ብዙ የእጽዋት ባለቤት ነች። ዓለማችን ደግሞ ከዚህ በላይ ቁጥርና አይነት ያላቸው እጽዋቶች ባለቤት ነች። 30% በእጽዋት የተሞላች መሆኗም ይታመናል። ዛሬ የምናየው ከነዚህ መሀል ለሰዎች አደገኛ ተብለው ከተቀመጡት እጽዋቶች 10ሩን ነው። ምን ይመስላችኋል? የምር ምናልባት በጓሯችን ሁለቱ በቅለው ሊሆን ይችላል።
10ኛ።
Doll's eyes ወይም የአሻንጉሊት አይን ተብሎ የሚጠራው ነጭ ፍሬ መሳይ ተክል። ይህ ተክል ፒያሳ አካባቢ ከሚገኘው ሸቀጣሸቀጥ ሱቅ ጀርባ፣ የምር ግን በምስራቅ አሜሪካና ሰሜን አሜሪካ በብዛት ይገኛል። በተጨማሪም እንደምታዩት አስፈሪም ብቻ አይደለም፣ ገዳይም ነው። ተክሉ መርዛማ ከመሆኑም በላይ አይን መሰሎቹ ጥቁር ፍሬዎች እጅግ በጣም መርዛማው የተክሉ ክፍሎች ናቸው። በዚህ ተክል ላይ በሚገኘው መርዝ ብዙ ህጻናቶች ለሞት ተዳርገዋል። ለህፃናት ሲታይ ከመማረኩም በላይ ጣፋጭ ጣዕሙ ብዙ ሰው እንዲጎዳ አድርጓል። አንድ ጊዜ ሆድ ውስጥ ከገባ በፍሬዎቹ ላይ ያሉት መርዞች በፍጥነት የልብ ጡንቻዎችን በማስጨነቅ የልብ ምት እንዲቋረጥ ያደርጋሉ እናም ይገላሉ። በክረምት የሚበቅልና በበጋ የሚጠፋ የተክል አይነት ነው። በክረምት ይህንን ካዩ በ0911 ሰላም አዎ ይደውሉልኝ። በበጋ ከሆነ ግን ምናልባት የአሻንጉሊት አይን ሊሆን ይችላል።
ዘጠነኛ።
Water hemlock ወይም ሴኩታ። ይህ የእጽዋት አይነት መጠነኛ ንፍቀ ክበብ ባላቸው በካናዳ፣ በአውሮፓ፣ በመሃል እስያ፣ በደቡብ አውስትራሊያ፣ ይበልጥ በደቡብ አሜሪካ አደገኛና ገዳይ ከሚባሉት እጽዋት አንዱ ነው። በተጨማሪም ታዋቂ ተክል የሆነበት ምክንያት በ400ኛው ክፍለ ዘመን ለፈላስፋው ሶቅራጥስ ሞት ምክንያት ነው ተብሎ ይታመናል። በውስጡ sacutoxin የሚባል መርዝ እንደያዘ ይነገራል። ይህም በሰውነት ውስጥ ከባድ የሚባሉ ጉዳቶችን ያስከትላል። ሆድ ውስጥ በገባ በ24 ሰዓት ውስጥ የትንፋሽ መቋረጥና የልብ ምት መቋረጥ ያስከትላል። ይህ ተክል የሚያስፈራው ምስኪንና ውብ መምሰሉ ነው። ስለዚህ ምንም አያስጨንቀንም፣ አበቦችን የሚበላ ሰው ካልሆንን በስተቀር ማለት ነው። ከራባችሁ በሶ በጥብጡ አደራ።
ስምንተኛ።
Aconitum ወይም wolfsbane። ይህ ተክል በሰሜናዊ የአውሮፓና የእስያ ተራራማ ቦታዎች ላይ ይገኛል። ይህ ደማቅ ወይን ጠጅ ቀለም ያለው ተክል በብዙ ሰዎች መኖሪያ አካባቢ አለ። አይዟችሁ፣ የእናንተ ሰፈር ላይኖር ይችላል። እናም በውስጡ aconite የተባለ መርዛማ ንጥረ ነገር የያዘ ሲሆን ከ2 እስከ 6 ሰዓታት ውስጥ ትንፋሻችንን በመዝጋት ለአቅመ ሞት ያበቃናል። በታሪክ ጽሑፍ እንደተቀመጠው ከሆነ በድሮ ዘመን ሰዎች በቀስታቸው ጫፍ ላይ መርዙን በመቀባት ለግድያ ይጠቀሙበታል። እንዲሁም በታዋቂው የስነ ጽሑፍ ሰው ሼክስፒር መጽሐፍ ውስጥም ተቀምጧል። በንግርት ደግሞ werewolf የተባሉት ሰውም እንስሳ መሆን የሚችሉት ፍጡራንን ያሸሻል ወይም በመጥራት ያገለግላል ይባላል።
You serious?
ይህ ንግርት ሊያስቅ ይችላል። ነገር ግን የምር የምር ይህን ተክል እንዳትነኩ።
ሰባተኛ።
Abrus precatorius ወይም የጊንጥ አይን። ይህ ተክል በብዛት በኢንዶኔዥያ እንዳለ ይነገራል። በዚህ እጽዋት ፍሬ ውስጥ ያለው መርዝ እጅግ በጣም አደገኛ ነው። በሀገራችን ጉሎ ከምንለው ተክል ጋር የተያያዘ ዝርያ አለው። ጠርጥር ከመርዛማው የጉሎ ዝርያ 75 እጥፍ አደገኛ ነው። የሚገርመው ይህንን ተክል ቀዩን ፍሬውን ብቻ ብንውጠው የውስጡ መርዛማው ክፍል እስካልተከፈተ ድረስ አደጋ አያደርስም። እንዳትሞክሩት። ብዙ ጌጣጌጥ ሰሪዎች ለጌጣጌጥ ለመዋል በሚበሱበት ጊዜ በመርዙ ለሞት ተዳርገዋል። የምር ግን የአንገት ጌጥ ለመስራት ይህን ያክል መስዋዕትነት ያስከፍላል።
ስድስተኛ።
Atropa belladonna። ይህ ተክል በሰሜን አፍሪካ፣ አውሮፓና በምዕራብ እስያ ይገኛል። ዓለም ላይ ካሉ መርዛማ ተክሎች አንዱ ነው። እኛ ሀገር ጫካ ውስጥም ያየሁት ይመስለኛል። በውስጡ tropane የተባለ ድብልቅ ይዟል። ይህም ሆድ ውስጥ ከገባ በሰውነታችን ከባድ አደጋዎችን ያደርሳል። ይበልጥ መታወቅ ያለበት 15 የዚህ ተክል ፍሬዎች አንድ አዋቂ ወይም ትልቅ ሰውን መግደል ይችላሉ፣ ወይም አንዱ ቅጠሉ ለሞት ያበቃል። ነገር ግን አይዟችሁ፣ ለኑዛዜ የሚሆን ሰዓታት ወይም ቀናቶች ይሰጠናል። Belladonna የተባለበት ምክንያት ቆንጆ የጣሊያን ሴቶችን ለመጥቀስ ነው። ምክንያቱም የዚህ ፍሬ ጭማቂ በ1500ኛው ክፍለ ዘመን ልጃገረዶች ቆንጆና አማላይ ሆነው እንዲታዩ ይቀቡት ነበር። አሪፍ ነው፣ ግን ሴት ልጅ ተንጨባራ ስትመጣ ደስ አይልም። ግን መርዝ። አመሰግናለሁ። የዛሬው ቪዲዮአችን ይህን ይመስል ነበረ። ስቀልድ ነው።
አምስተኛ።
Castor plant ወይም Ricinus communis። ይህ ተክል በሀገራችንም ይኖራል። በምስራቅ አፍሪካና ህንድ ውስጥ ይበቅላል። በሰፊው በልማት ወይም በማስጌጫነት የሚጠቀሙበት ተክልም ነው። Ricinus communis የማስዋቢያ ተክሎች ከሚባሉት ጋርም ተቀላቅሎ የሚሸጥበት ቦታም አለ። በ2007 በዓለም የድንቃድንቅ መዝገብ ላይ በዓለም መርዛማው ተክል ተብሎ ተቀምጧል። ከዚህ ተክል 4 ወይም 8 ፍሬ ወደ ሆድ ውስጥ ከገባ በ2 ቀናት ውስጥ ይገድላል። በሚገርም ሁኔታ ተመራማሪዎች ባስቀመጡት መረጃ አንድ አሳማ ለመግደል 7 ፍሬዎችን፣ ለውሻ 11 እና ለዳክዬ 80 ፍሬዎችን ይወስዳል። ይህም አንድ ወሳኝ ጥያቄ ያስነሳል። ማን ነው ለዚህ መረጃ ሲል ይህንን መርዝ ለእንስሳት የሚመግበው? አይደለም? ለምን ውሻ እንገላለን ጎበዝ?
አራተኛ።
Oleander፣ Nerium oleander።
ይህ ተክል በሜዲትራኒያን እና እስያ ውስጥ በብዛት ይገኛል። አደገኛ ተክል እንደሆነም ይነገርለታል። ነገር ግን በሰፊው ይህንን ተክል የሚያመርቱ ሰዎች አሉ። ምክንያቱም ሰዎች ስለሚያምር ለቤታቸው ማስጌጫነት ይገዙታል። ትምህርት ቤቶችም የአትክልት መናፈሻቸው ውስጥ ያደርጉታል። ኧረ ድፍረት! የዚህ ተክል የትኛውም ክፍሉ በሰው ልጅ ሆድ ውስጥ ከገባ በውስጡ cardiac glycoside የተባሉ ኬሚካሎችን ስለያዘ የልብ ምትን ማቆም ይችላል። ይበልጥ የሚገርመው ይህ ተክል ቢቃጠል ጭሱ ወደ ውስጣችን ከገባም ይገላል። በተለያዩ የዓለማችን ክፍሎች የሚታወቀው ተክሉን የበላ ሰው ከመሞቱ በፊት ከባድ ፈስ እንደሚለቅበት ነው። ፈስቶም አይቀርም ይሞታል። ከዚህ በላይ ባልገልጸው ጥሩ ነው።
ሶስተኛ።
Stinging bush። ይህ አደገኛ ተክል በአውስትራሊያና ኢንዶኔዥያ ጥቅጥቅ ጫካዎች ውስጥ በብዛት ይገኛል። በቅጠሉ ላይ ባሉት ትንንሽና ቀጫጭን ጸጉሮች ይታወቃል። በጸጉሮቹ ላይ ሞሮዲን የተባለ መርዝ ይይዛል። ይህ ቅጠል በትንሹ እንኳን ቆዳችንን ቢነካን ልክ እንደኛ ሀገሩ ሳማ ብለን እንደምንጠራው ተክል አይነት የማቃጠል ስሜት ለቀናቶች ወይም እስከ ወራት የሚቆይ ህመም ያደርሳል። ለማንኛውም ይህን ተክል ያያችሁ መጠንቀቁ አይከፋም።
ሁለተኛ።
Achatina altissima ወይም white snake root። ይህ ተክል በብዛት በሰሜን አሜሪካ ይገኛል። ከሁሉም ለየት የሚያደርገው ሰዎችን የሚገለው በቀጥታ ሳይሆን በተዘዋዋሪ ነው። ይህ ተክል በብዛት በከብቶች ይበላል። በውስጡ tremetol የተባለ መርዝ ስለያዘ በከብቶቹ ሰውነት ውስጥ ይሰራጫል። እናም ሰዎች እነዚህን ከብቶች ከበሉ ወይም ወተታቸውን ከጠጡ የወተት መመረዝ በሽታ ያስከትላል። ገዳይም ነው። በስፋት እንደሚታመነው ከሆነ በ1818 የአብርሃም ሊንከን እናት የሆነችው ናንሲ ሃንክስ ሊንኮልን በወተት መመረዝ በሽታ እንደሞተች ይነገራል። እውነት ለመናገር ደፍሬ የማደርገው ነገር ስጋ መብላቴን አለማቆም ነው።
Nice.
አውቃለሁ እንደተወደደ።
አንደኛ።
Hippomane mancinella። ይህ ተክል ወይም ዛፍ ሞቃታማ የአየር ጸባይ ባላቸው እንደ ፍሎሪዳ፣ ባሃማስ እና ካረቢያን ይገኛል። ይህ ዛፍ በሁለት አይነት መንገዶች መግደል ይችላል። አንደኛው ዝናብ በሚዘንብበት ወቅት ከስሩ በሚጠለሉ ሰዎች ላይ የዝናብ ጠብታዎቹ ከቅጠሎቹ ላይ የሚገኙትን ወተት መሳይ መርዛማ ፈሳሾችን በማውረድ ሲሆን፣ ሁለተኛው ደግሞ በዛፉ ላይ የሚበቅሉትን አማላይ apple የሚመስሉ ፍሬዎችን በመብላት ነው። ይህ ፍሬ ትንሹ የሞት ፍሬ በመባል ይጠራል። ስለዚህ እየተዝናናችሁ ጣፋጭ apple የሚመስል ፍሬ ያለው ዛፍ ካያችሁ መቅመስ አይደለም እንዳትጠጉት። ምክንያቱም ያ ቀን ለመጨረሻ ጊዜ የተዝናናችሁበት ቀን ሊሆን ይችላል። ቀረብ በሉ። ቻናሉን subscribe በማድረግ ቪዲዮን ከወደዳችሁት ፌስቡክ ላይ share ማድረግ ይቻላል። Subscribe ቧን አደራ አደራ አደራ።